የምንነጋገረው የዚህን ዓመት በዓል የነገውን ወይም ደግሞ በእናንተ ዛሬ እየመጣ ነው ፋሲካን፣ እኛ ደግሞ ቅዳሜ ነው ዛሬ፣ ነገ ነው እሁድ። ስለዚህ ይህንን ዓመት ሃጫሉን የሞተ ልላንተ ጥጃ ጠባቂው ገነት ያስገባኛል ብለህ ታስባለህ? አንድ ጥጃ ጠባቂ ልንገርህ፣ እንኳን ሃጫሉ በላይ ዘለቀ ገነት አያስገባም። አስረግጬ ነው የምነግርህ። ለእኛ የሞተልን ለኦሮሞች ሃጫሉ ነው። አላየኸውም? ኦሮሞ በጣም ጉደኛ ህዝብ እኮ ነው። My friend፣ እንኳን ጥጃ ጠባቂው ሃጫሉ አስረግጬ የምነግርህ በላይ ዘለቀ ገነት ሊያስገባ አይችልም። አትጃጃል። ገርመኛል ግን comment ኡ ኤርትራ የሚባል አገር ብለዋል። እንግዲህ እኮ ወረዳ ቀበሌ ነው የምለው። እዚያ ቀበሌ ውስጥ የሚኖሩ አማራ የለም። በሌላው ግን ኢትዮጵያ ክፍል ሙሉ በሙሉ አማራ በየከተሞች በሰራቸው አያቶች በሰሩ ከተማ ይኖራል። ትግሬው ያው ከኛው እየተጠጋ አውድማም እየጠረጋ እየጠረገ ምንም እያለ ትምህርትም ተምሮ ነበር። አሁን ደግሞ በዓላትን ሁሉ ሽሯል። ማን ነው ተመችቶኛል። ግን ያኛው ጠቅላላ የሻረው ሰውዬ ማን ነበር ስሙ? የማውቅልህ ነገር የለም ገብርኤል ሚካኤል ምናምን ብሏል። ረስ ረስ ቆፍር ምናምን ያህል ማን ነው? ይሄ ሊቀ ምንድን ነው የተባለው? ያጸ ፂማሙ ሰውዬ ትግሬው ነግሬ ያለው ትግሬ ሃይማኖት የለውም ብዬ ነበር። ሰረቀ ብርሃን ይባላል። በጣም ተመችቶኛል። ሰረቀ ብርሃን በጣም የተመቸኝ ሰው ቢኖር በምድር ላይ ሰረቀ ብርሃን ነው። በጣም ከባድ ሰው ነው። በትግርኛ ሲለበልበው ሰማሁት ትናንት ወዲያ። ምንም ነገር የለም ዝም ብለህ ስራ ነው የምልህ። እንደውም ኦርቶዶክስ ትግሬን አስርባለች ብሎ ምናምን ከሷል። እንትኑ ቅስቀሳው በጣም ደስ ይላል፣ ግን ምንፍቅና ይመስላል። ጠቅላላ በዓላት ሁሉ አይከበርም ማለት በጣም ከባድ ነገር ነው። በዓላት ይከበራሉ፣ ግን አከባበሩን ነው እኛ ያላወቅነው። ለዚህ ነው ኦርቶዶክስ ሪፎርም ያስፈልጋታል የምንለው። አከባበሩ ግን የማርያም ቀን የተቸገሩትን በመርዳት፣ ረሃብ ላይ የወደቁትን በመርዳት፣ የታረዙትን በማልበስ፣ የተጠሙትን በማጠጣት፣ የተቸገሩትን በመርዳት፣ የታሰሩትን ሂዶ በመጠየቅ እንጂ ዝም ብለህ እሸት አትቀንጥፍ ምናምን ዛፍ አትቁረጥ የሚባል ነገር ይሄ reshuffle መደረግ አለበት። የሃይማኖትና የባህል revolution ያስፈልገናል የምላችሁ ለዚህ ነው። ስለዚህ አንዱ ስለ ሁሉ ሞተ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ ሄዳችሁ ማንበብ ትችላላችሁ። ኢየሱስ ክርስቶስ ስለኛ ሲል ሞቷል። ይህ ምንም ጥርጥር የለኝም። ስለዚህ ደግሞ ራሳቸው መጽሐፉን የጻፉት ደግሞ ገና እየመጣ ነው ይላሉ። ግራ ተጋባን እኮ። እስራኤሎች መጽሐፉን የጻፉት ገና አልተወለደም እያሉ ነው፣ እየጠበቁ ነው። ፈረንጅም ገና በአብዛኛው የጻፉት ሰዎች ገና ነው እያሉ ነው፣ አልመጣም እያሉ ነው። እኛ ደግሞ መጥቷል ብለን አምነናል። እኔ አምናለሁ፣ እንደመጣ አምናለሁ፣ እንደሰቀሉት አምናለሁ፣ እንደተነሳ አምናለሁ። እኔ ኦርቶዶክስ ክርስቲያን ነኝ፣ በጥቅሉ ክርስቲያን በለኝ። ስለዚህ እንኳን አደረሳችሁ። በተለይ የኦርቶዶክስ ቤተክርስቲያን ሰዎች፣ ሌላው ውሸቱን ነው። እንኳን አደረሳችሁ የሚባሉ የሚያምን ነው። ሳይጾም ዳንኪራ የሚመታ እያየው ነው። ሳይጾም ስለ ኢየሱስ መገረፍ የሚያወራ ሰው ውሸታም ነው። የጌታን ስደት፣ የጌታን ስቃይ፣ የጌታን ደም መፍሰስ፣ የጌታን መጨነቅ ስለኛ ሲል መስቀሉን መሸከም፣ መዳፋት፣ ወደ ቀራንዮ ወደ ስቅላቱ ቦታ 6666 መገረፉን እያሰብን እየተከዝን እየጾምን ስናስበው እንጂ ዝም ብለህ ቁርጥህንና ጥብስህን ጎመንና ቢራህን ስትለጠልጥ ከርመህ አብረህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እኩል እንኳን አደረሳችሁ አልልህም። ማንንም ሰው አልልም። እኔ የምለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አባቶች፣ እንዲሁም መነኮሳት፣ ጻድቃን ሁሉ በያላችሁበት በምትኖሩበት በዚህ ሰዓት እንኳን አደረሳችሁ። ሌላው አያገባኝም። ድንኳኑ ስለሚዞር ምንም የሚያገባኝ ነገር የለም። ውሸቱን ነው። ቅቤውን ሲለበልብ ከርሞ እንኳን አደረሰ ሊለኝ አይችልም። ጹምና ጸልዬ እግዚአብሔር ስላንተ መሰቀሉን ያንን አምነህ ነው። ክርስቲያን ከሆንክ መጾምና መጸለይ አለብህ፣ መስገድ አለብህ። ከዚያ ውጭ እኛ አንቀበለው። Keyboard ን ስታነቃንቅ ከርመህ ዛሬ ስለ ኢየሱስ መገረፍ 5 ሚሊዮን ሰው ይዘህ ብትሰብክ ስቴዲየም ላይ I don't accept that። እኔ accept የማደርገው የጾመውን የጸለየውን ነው። ስለዚህ የዛሬው ነገ ዓመት በዓል የክርስቲያኖች ነው። ክርስቲያኖች ማለት የኦርቶዶክሳውያን እጅግ እጅግ ለሀገራቸው ሲጾሙ፣ ለሀገራቸው ለወገናቸው ጦርነቱ እንዲቆም ወይም ጦርነቱን አንደኛው ወገን አሸንፎ ሰላም እንዲመጣ ሲሰግዱ ሲጸልዩ ኤሎሄ ሲሉ የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ነው እና አባቶችን ነው። ሌላ የማውቀው ነገር የለም። እናንተ እንኳን አደረሳችሁ። ሌላው የራስ ጉዳይ። በሮመዳን መጥተህ እንኳን አደረሰ ማለት ይችላል። ዛሬ እኔ የምለው ግን እንኳን አደረሳችሁ ነው። የሮመዳን ቀንም እንደዚሁ እንኳን ሙስሊሞች ያደረሳችሁ ነው። አያገባኝም ስለሌላው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚታወቀው ሁለቱ እምነት ነው። ሮመዳን በጣም በከባድ እንደ በመላው ዓለም ይታወቃል። ኢትዮጵያ ውስጥም እኛ ሙስሊሞችን አማራዎች እምነታቸውን ተቀብለን እኛ ነን እስልምናን የተቀበልነው። ስለዚህ እኛ ራሳችን እንኳን አደረሳችሁ እንባባላለን። ሌላው ኦርቶዶክስ ነው። ሌላው ገና አልታወቀም። ውሽንፍር ላይ ነው። ውሽንፍር ነው። ውሽንፍር ነው። ማርያም ታማልዳለች አታማልድም ላይ ገና ክርክር ስለሆነ ይህንን እኔ እንኳን አደረሰህ ምን ነገር አይኖርም። በወንድምነት ግን በወዳጅነት ግን እንኳን አደረሰ የኢትዮጵያ ሕዝብ ምን ሁላችሁ በዚህ ሰዓት ስለደረሳችሁ እንኳን አደረሳችሁ። Except ኦርቶዶክስ። ኦርቶዶክስ ግን ስለ ጾማችሁ፣ ስለ ጸለያችሁ፣ አምላካችሁ ስታስታውሱ ስለነበር፣ ስትሰግዱ ስለነበር፣ የተራበን ስታበሉ፣ የተጠማ ስታጠጡ፣ የታረዘን ስታለብሱ ለነበራችሁ፣ በተለይ ደግሞ ከኦርቶዶክስ ውስጥም ሌሎችን ድሃዎችን ስትረዱ፣ ሜዳ ላይ በጦርነት የተፈናቀሉ፣ ደብረ ብርሃን ላይ፣ ጎጃም ውስጥ፣ ጎንደር ላይ፣ አዲስ አበባ ጎዳና ላይ የተወደቁ ዜጎችን እያጽናናችሁ፣ እየሰጣችሁ፣ ምግብ እየመገባችሁ ለነበራችሁ፣ በጾሙ መካከል ሌሎችን በመርዳት ለነበራችሁ የተለያችሁ ክርስቲያኖች ነው። ሌላው እኔ አያገባኝ፣ አያገባኝ፣ አያገባኝ። አስረግጬ ነው የምነግርህ። እንኳን አደረሰ የምለው የጾመንና የጸለየ ነው። ሌላው ዝም ብሎ ነው። ኮልኮሌ ብየዋለሁ። ውሽንፍር ላይ ነው፣ አልተጣራም። ስለዚህ አንዱ ስለ ሁሉ ሞተ ይለዋል እ ቆሮንቶስ ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ አንዱ ስለ ሁሉ ሞተ ይላል። ኢየሱስ ክርስቶስ ለእኛ ላይ ቤዛ ሆኗል ይላል። አልቀበልም፣ ነገር invitation አልቀበልም። ሰላም፣ እንኳን ደህና መጣችሁ። ተነስቷል ጌታ ተነስቷል፣ ተነስቷል ጌታ ተነስቷል የሚለውን እስኪ መዝሙር እጋብዛ። ምክንያቱም already ለማስታወስ እንጂ እንደተነሳ 2016 ዓመት ሆኖታል። ኢየሱስ እኮ ተነስቷል። ዝም ብለን ክርስቲያን ለመሆን ለማሳየት ነው ያን ምንጾመው ምንጸልየው። አቤቱ ጌታ ሆይ ስለኛ ተሰቀልክ እያል በየዓመቱ የምናስታውስ this amazing የሆነ culture እናንትን ነው። ይሄ አማራ ወደ ስልጣን ሲመጣ ዓለም ይጎበኘዋል። መስቀል የሚባለው ነው። That's the greatest እንትን እኮ ነው መስቀል የሚባለው። ደመራ እየበራ ዓለማትን ጋብዘናቸው ኢትዮጵያ የሰው ልጆች መገኛ ብቻ ሳትሆን የሃይማኖትም መገኛ ነች በሚል መጽሐፎቿ አትሮሱ ተገልብጦ አቧራ የጠጣው ግዕዝ እፍ እየተባለ የሚነበብበት እናደርገዋለን። አማራ ወደ ስልጣን ሲመጣ ጥምቀት የሚባለው ትልቁ ለዓለም ነጭ ለብሰን በዜማ በሽብሸባ ዓለምን እያስደነቅ የምናሳይበት፣ ክርስቲያንነትን ሌላውንም የምንሰብክበት፣ እንዲሁም ሮመዳን በኢትዮጵያ ውስጥ ምን ይመስላል በሚል የሙስሊሞችንም ከፍ ያለ እንትን ፕሮግራም እያዘጋጀን የዓለም ሙስሊሞችን ወደ እኛ ሀገር እያመጣን ኢትዮጵያ ባትኖር ኑሮ እስልምና በዓለም ላይ የለም። ዛሬ ከ2 ቢሊዮን በላይ እስከ 3 ቢሊዮን ሙስሊም የኖረው ምክንያት የአማራ ነገስታት እስልምናን አድነው፣ ሙሐመድን አድነው፣ እስከ ቤተሰቦቹ አድነው እኛ ነን ለዚህ ያበቃናችሁ ብለን ወደ ኢትዮጵያ ኑ፣ ወደ ዳኛችሁ ኑ፣ እምነታችሁን ወደ አስፋፋ ነው አገር ወደ ኢትዮጵያ ኑ ብለን በትልቁ ሮመዳን ወይም ደግሞ በትልቁ በሚያከብሩት ሙስሊሞች ደግሞ የዓለምን ሙስሊም አምጥተን ኪሳቸውን wallet ኣቸውን እንበረብረዋለን። ትልልቅ ሆቴሎችን እያዘጋጀን ኢትዮጵያን በ highway አገናኝተን ጠቅላላ ኢትዮጵያ ከአሜሪካን በላይ እንድትወደድና ያችን ሀገር ለመጎብኘት የሚናፍቅ ዜጋ እናፈራለን እናፈራለን። ስለዚህ ትላልቅ ሃይማኖታዊ ስርዓቶች ዓለም እንዲያውቃቸው ግማደ መስቀል ያለበት ግሼንን ለቱሪስት መስህብ እናደርገዋለን። በከፍተኛ ደረጃ በባዶ እግሯቸው እየሄዱ ለጽድቅ እያሉ ልክ እኛ የጌታ መቃብር ላይ እንደምንሄድ ግማደ መስቀሉ ኢትዮጵያ ውስጥ እንደሚኖር እናሳያለን። ከፍተኛ ዩሮ በቢሊዮን ብር እንሰበስባለን። ያንን ደግሞ ልማታችንን እንደዚሁ ደግሞ highway እና freeway እያገናኘን ኢትዮጵያን ውሃ በውሃ፣ መብራት በመብራት፣ የራሷን ሳተላይት እንድታመጥቅ እናደርጋለን። ኢትዮጵያን መልሶ ታላቅ የማድረግ ስራ ነው የምንሰራው። ስለዚህ ተነስቷል፣ ጌታ ተነስቷል፣ በመቃብር የለም የሚለው አንዱ ስለ ሁሉ ሞተ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ ሄዳችሁ አንብቡ። አንዱ ስለ ሁሉ ሞተ። ኢየሱስ ክርስቶስ አልፋና ኦሜጋ የነበረው ያለውና የሚኖረው ለእኔ ሲል በመስቀል ላይ ቤዛ ሆኖ እኔን አድኖኛል። 3 ቀን በከርሰ መቃብር ተቀምጧል ይላሉ። ለእኔ ግን ውሸት ነው። ኢየሱስ 3 ቀን አልተቀመጠም። ከሱ በፊት ያለፉ ነፍሳትን በምጽአት ጊዜ አናውቅህም እንዳይሉት ወርዶ ወደ ሲኦል ያስተምር ነበር። እኔ ኢየሱስ አልፋና ኦሜጋ ነኝ፣ እኔ አብ ነኝ። ከ5500 ዘመን በኋላ መጥቼ ያዳንኳችሁ ነኝ ብሎ ሊያስተምራቸው ሂዷል። ያመኑ አምነዋል፣ ያላመኑ ቀርተዋል። አንዴ ጠብቁኝ። ሀጫሉ ነው። ሀጫሉ ነው የሞተልህ አንተ። ጥጃ ጠባቂው ገነት ያስገባኛል ብለህ ታስባለህ? አንድ ጥጃ ጠባቂ ልንገርህ፣ እንኳን ሀጫሉ በላይ ዘለቀ ገነት አያስገባም። አስረግጬ ነው የምነግርህ። ለእኛ የሞተልን ለኦሮሞች ሀጫሉ ነው። አላየሁም። ኦሮሞ በጣም ጉደኛ ህዝብ እኮ ነው። My friend፣ እንኳን ጥጃ ጠባቂው ሀጫሉ አስረግጬ የምነግርህ በላይ ዘለቀ ገነት ሊያስገባ አይችልም። አትጃጃል። ገርመኛል ግን comment ኡ።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል ጌታ ተነስቷል።
ከብርበት ምክንያቱ አምላካችን ለእኛ የከፈለውን ዋጋ ለማስታወስ ነው። ስለዚህ በተለይ የአማራ ህዝብ አማኙ ይህንን ጾም የሚጾመው የአማራ ህዝብ ነው በብዛት። ኦሮሞዎች ብዙም አይጾሙ፣ ፕሮቴስታንት ናቸው፣ ዋቄ ፈተ ናቸው፣ ሙስሊም ናቸው። ይህን ጾም እየጾመ ያለው የአማራ ህዝብ ነው። በተለይ በአራቱ ክፍለ ሀገርና በተለያዩ ከአዲስ አበባ ጀምሮ በኢትዮጵያ ከተሞች ያሉ አማራ፣ ምክንያቱም የኢትዮጵያ ከተሞችን በሙሉ አማራ የሰራቸው በመሆኑ አማራ በኢትዮጵያ እያንዳንዱ ከተማ ውስጥ የሚኖረው አማራ ነው ማለት ይቻላል። ሌሎች የሉም እያልኩ አይደለም። በዋናነት 90% የአማራ ህዝብ ነው በኢትዮጵያ ከተሞች የሚኖረው ከመቀሌና ከአስመራ ውጭ ማለት ነው። ከአስመራና ከውጭ ትግራይ ክልል ውስጥ ካለው በጥቁል ትግራይ ክልል የሚባለውና ኤርትራ የሚባል አገር ብለዋል። እንግዲህ እኮ ወረዳ ቀበሌ ነው የምለው። እዚያ ቀበሌ ውስጥ የሚኖሩ አማራ የለም። በሌላው ግን ኢትዮጵያ ክፍል ሙሉ በሙሉ አማራ በየከተሞች በሰራቸው አያቶች በሰሩ ከተማ ይኖራል።